September 28 2011 ዓ.ም ምሽት ላይ ፖሊስ ዘንድ ተከታታይ የሆነ ስለ ተመሳሳይ ጥቆማ የሚገልጽ ስልኮች ተበራክተው መሰማት ጀመሩ። የመጀመሪያው ደዋይ ሰባት ጊዜ መሳሪያ ድምፅ እንደሰማ ተናገረ። አፍታም ሳይቆይ ሌላ ደዋይ ከዛው ተመሳሳይ ቦታ አምስት ጊዜ የመሳሪያ ድምፅ እንደሰማና በቶሎ ፖሊሶች ወደ ቦታው እንዲደርሱ ነገራቸው። ሌላም ሌላም ደዋዮች እየደወሉ የሰሙትን የመሳሪያ ድምፅ ብዛት በሰሙት ልክ እየገለጹ የስልክ መስመሩን አጨናነቁት። ፖሊስ ጊዜ ሳያጠፋ ቦታው ላይ ደረሰ። በዛም እጅግ የሚዘገንነውን ወንጀል ተመለከተ። በዛን ቀን ምሽት በዩኒቨርሲቲ ውስጥ የሚማሩት ተማሪዎች በርከት ያለ የመሳሪያ ድምፅ በመስማታቸው ተደናግጠዋል። ፖሊስም በዚህ ክስተት የደረሰውን ተደጋጋሚ የስልክ ጥሪ ተመልክቶ ወደ ዩኒቨርሲቲው ቅጥር ግቢ ደረሰ። የዩኒቨርሲቲው የመኪና ማቆሚያ ቦታ ላይ አንዲት ወጣት ሴት በሁለት መኪኖች መሃል ሆና ወድቃለች። ከፍተኛ የሆነ ደም እየፈሰሳት በሞትና በሕይወት መካከል እያጣጣረች ያገኟታል። ጭንቅላቷ ላይ በጩቤ መወጋቷንና በጥይት መደብደቧን ተከትሎ በሕይወት ለመቆየት ከጊዜ ጋር ትንቅንቅ ውስጥ ሆና ወድቃለች። እስካሁን እንዲህ ተጎድታ ነፍሷ አለመውጣቱ ታምር ሆኖ ሕይወቷን ለማትረፍ በፍጥነት ወደ ሆስፒታል ይዘዋት ሄዱ። ወደ አቅራቢያ ሆስፒታል ተወስዳ ዶክተሮች በታምር በሕይወት ያለችውን ወጣት ተማሪ ሕይወት ለማትረፍ ርብርባቸውን ጀመሩ። ፖሊስ ወጣቷ ጥቃት የደረሰባትን ቦታ ለምርመራ ዝግ አደረገ። በዚያም ቦታ ትልቅ በደም የተለወሰ ስለታም ጩቤ ወድቆ ነበር። ነገር ግን ምንም አይነት የእጅ አሻራ እንዳይገኝ በጥንቃቄ የጸዳ ሆኖ ያገኙታል። የተማሪዋ መታወቂያ እዛው ወድቆ ስለነበር የተጎጂዋን ማንነት ፖሊስ በግልጽ መረዳት ቻለ። በዚህም የተማሪዋ ስም ባታሊያ ሲሆን እድሜዋም 19 ዓመት እንደሆነ ተረጋገጠ። በሆስፒታል ውስጥ የልጃቸውን ነገር በጭንቀት እየተጠባበቁ የነበሩት ወላጆቿና ቤተሰቦቿ ልጃቸውን ፈጣሪ እንዲያድንላቸው በእንባና በተማጽኖ ጸሎታቸውን ለአምላካቸው እያደረሱ ነው። በድንገት የሰሙትን የልጃቸው የአደጋ ዜና ህልም እንዲሆን እየተመኙ በእድሜ የገፉት ወላጆቿ ዶክተሮቹን ይጠባበቃሉ። ባታሊያ ሆስፒታል ከገባች ከ2 ሰዓታት በኋላ አንድ ዶክተር ከሕክምና ክፍል ወጥቶ ወደ ቤተሰቦቿ ይቀርባል። ከዶክተሩ የሚመጣውን ቃል ለመስማት በጉጉት እየተጠባበቁ የነበሩት ቤተሰቦች በዝምታ ተውጠው ብድግ አሉ። ዶክተሩ ግን መራሩን የሐዘን ዜና ነገራቸው። ባታሊያ መሞቷንና ሕይወቷን ማትረፍ እንዳልቻሉ ገለጸላቸው። ትንሿ ልጃቸውን ምንነቱ ባልታወቀ የጭካኔ አገዳደል የተነጠቁት ወላጆቿ የሰሙትን ነገር ለማመን እጅግ ከበዳቸው። ነገር ግን እውነታው የማይቀየር ሆኖ ቆንጆዋና ወጣቷ ተማሪ ባታሊያ በ19 ዓመቷ ህልፈቷ ሆነ። ባታሊያ በትምህርቷ በጣም ጎበዝ ተማሪ ሆና ዶክተር ለመሆን የሕክምና ትምህርቷን እያጠናች ነበር። ከዛም በተጨማሪ ተዋናይና ሞዴል የመሆን ብርቱ ፍላጎት ስለነበራት በአንዳንድ ፊልሞች ላይ የተወሰነ ክፍል ተጫውታለች። Secret Circle የተሰኘው ተከታታይ የቴሌቪዥን ድራማ ላይ ውስን ክፍል ላይ ተሳትፋለች። ከዛም በተጨማሪ በብዙዎች ዘንድ የሚታወቀውን Diary of Wimpy Kid ላይ ሜሊሳ የተሰኘውን ገጸ ባህሪ ተላብሳ ተጫውታ ነበር። በሕክምናውና መዝናኛው ዘርፍ ትልቅ ህልም የነበራት ባታሊያ በህልሞቿ መጀመሪያ ጊዜያት በአሳዛኝና ዘግናኝ በሆነ ሁኔታ ህይወቷን አጣች። ነገር ግን ይህንን ማን አደረገው? ሳቂታዋንና ተጫዋቿን ወጣት ማን ነበር ሊገላት የፈለገው? ፖሊስ የዚህን ግድያ ፈጻሚ ለማግኘት ምርመራውን ከፍቶ በጥንቃቄ ማስረጃዎችን ማሰባሰብ ጀመረ። የፖሊስ ምርመራ ቡድን ምርመራውን ሲጀምር በዩኒቨርሲቲው ውስጥ በየቦታው የተገጠሙትን የደህንነት ካሜራዎችን በመመልከት ነበር። የድምፅና የተንቀሳቃሽ ምስል ኤክስፐርቶችን አካቶ ምርመራውን የጀመረው የምርመራ ቡድኑ ከተቀረጸው የደህንነት ካሜራ ቅጂ ውስጥ ሟቿን ባታሊያን መለየትና እንቅስቃሴዋን መከታተል ቀላል አልነበረም። ነገር ግን ያለመሰልቸት በቅድሚያ ወደ ዩኒቨርሲቲው library ውስጥ ከሚገቡት ሰዎች ውስጥ ባታሊያን መፈለግ ጀመሩ። ይህም ባታሊያ ከመሞቷ በፊት የት እንደነበረችና ከዛም እያንዳንዱን እንቅስቃሴ ለማወቅ ያለመ ነበር። ነገር ግን ረጅም ሰዓት የሚወስደውን የቪዲዮ ቅጂ ቢመለከቱም ወደ library ከሚወጡና ከሚገቡ ተማሪዎች መካከል ባታሊያን ሊያገኟት አልቻሉም። ቀጥለውም ከዩኒቨርሲቲ የመኪና ማቆሚያ ወደ library ው የሚወስደውን ቦታ በቪዲዮ ቅጂ መከታተል ጀመሩ።
ሁለት ወጣት ሴቶች ከመኪናው ማቆሚያ አቅጣጫ ወደ አሳንሰሩ እየገቡ ተመለከቱ። አንደኛዋ ወጣት ከባታሊያ ጋር በእጅጉ የምትመሳሰል ብትሆንም የቪዲዮ አነስተኛ ጥራትና የደበዘዘ ምስል እርግጠኛ ሆኖ ማንነቷን ለመለየት አዳጋች ሆነ። ነገር ግን ያደረገችውን ጥቁር ጃኬትና ሌሎች ምልክቶችን በመያዝ የደህንነት ካሜራውን ወደ library ውስጥ አዞሩት። በ library ውስጥ የተመለከቷት ተማሪ ግን በትክክል ባታሊያ እንደሆነች የሚያስታውቅ ነበር። የለበሰችውን ጥቁር ጃኬትና ሌሎች ምልክቶች ቀደም ሲል ከአንዲት ሴት ጋር ሆና ወደ አሳንሰሩ የገባችው እሷ ራሷ እንደሆነች አረጋገጡ። በ library ውስጥ ሆና የምትታየው ባታሊያ እጅግ ደስተኛና አንዳንዴም ፊት ለፊት ካሉ ጓደኞቿ ጋር ስታወራና ስትስቅ ትታያለች። ይህ ከመሞቷ በፊት የሚታየው የባታሊያ ደስተኛና ሳቂታ ፊት ከቆይታ በኋላ እንደሚደበዝዝና እንደሚጠፋ ማወቁ እጅግ ልብን የሚሰብር ነበር። የባታሊያን የ library ውስጥ ቆይታ እየተከታተሉና ከዛም ወዴት በምን ሰዓት እንደምትወጣ ለማወቅ የነበሩት መርማሪዎቹ በድንገት የካሜራው እይታ ወደ ሌላ አቅጣጫ እንደዞረ ተመለከቱ። ይህም ምናልባት የሆነ ሰው ሆን ብሎ የካሜራውን እይታ ባታሊያ ካለችበት ቦታ ለመቀየር ፈልጎ አቅጣጫ መቀየሩ የሚያስጠረጥር ሆኖ አገኙት። መርማሪዎች በብዙ ልፋት አገጣጥመው ያገኙትን የባታሊያን በጊዜ ቅደም ተከተል የተገኘ እንቅስቃሴ አስተጓጎለው። መርማሪዎች በቀጣይ ያደረጉት ነገር library ው መውጫ በር ላይ የተገጠመውን ካሜራ በመመልከት ከሚወጡት ተማሪዎች መካከል እሷን መፈለግ ነበር። ከተወሰነ የምልከታ ቆይታ በኋላ ራሷ ባታሊያ ከሌሎች ሶስት ወንዶች ጋር በመሆን ከ library ው ስትወጣ ተመለከቷት። ባታሊያና ሶስት ወንዶች ከካሜራ እይታ ውስጥ እስከሚሰወሩ ድረስ ጥሩ ጓደኛሞች እንደሆኑ አይነት ሲሳሳቁና በተረጋጋ ሁኔታ ሲጓዙ ይታያል። በቀጣይ ባታሊያና ሶስት ወጣት ወንዶች ከዩኒቨርሲቲ ወጥተው ወደ መኪና መቆሚያው እየሄዱ ባሉበት ቅጽበት የደህንነት ካሜራው ወደ ሌላ አቅጣጫ ይዞራል። የምርመራ ቡድኑ በዚህ አሰልቺ አጋጣሚ ተማረሩ። ጥሩ እንቅስቃሴውን እየተከታተሉ ባሉበት ሰዓት በድንገት የካሜራ አቅጣጫ የሚቀየርበት ምክንያት የወንጀሉ ፈጻሚ ያደረገው ጥረት እንደሆነ በቅድሚያ ግምት ውስጥ ቢገባም በኋላ ግን የዩኒቨርሲቲው ካሜራ በራሱ አቅጣጫውን የሚቀያየር አውቶማቲክ የደህንነት ካሜራ በመሆኑ ይህ ግጥምጥሞሽ እንደሆነ ተረዱ። የካሜራው አቅጣጫ ወደ መኪናው ማቆሚያ በሚመለስበት ጊዜ ግን ነገሮች ተፈጽመው ወጣቷ ተማሪ መሬት ላይ ወድቃ ነበር። ፖሊስ የባታሊያን የመጨረሻ እንቅስቃሴ ሳይመለከት ጥቃቱ ተፈጽሞባት መሬት ላይ እያጣጣረች መታየቷ ለፖሊስ ምርመራ ክብደቱን የሚጨምር ነበር። የፖሊስ ምርመራ ቡድን በቀጣይ ያደረገው ነገር በደህንነት ካሜራ ውስጥ ከባታሊያ ጋር ከታዩት ሶስት ወጣት ወንዶች መካከል የለዩትን ዲላስ ዲላን የተባለ የባታሊያ የረጅም ጊዜ ጓደኛ ማነጋገር ነበር። ወደ ፖሊስ ጣቢያ መጥቶ በሰጠው ምስክርነት library ውስጥ አንድ ላይ እንደነበሩና ከዛም አብረው ከሁለት ሌሎች ወንዶች ጋር እንደወጡ የመኪና ማቆሚያ ቦታ ጋር ሲደርሱ ግን እሷም ወደ ራሷ መኪና እነሱም ወደ ሌላ አቅጣጫ እንደሄዱ ይገልጻል። ቀጥሎም አንድ ጠቃሚ መረጃን ለፖሊስ ያቀብላል። እሱም ባታሊያ ከመሞቷ አንድ ቀን በፊት በጋራ ቡና እየጠጡ ባለበት ሰዓት አንድ ወንድ ወደ እነሱ መጥቶ በቁጣ ባታሊያ ላይ ሲጮህባት እንደነበር ተናገረ። ፖሊስ ይህንን እንደ ጥሩ መረጃ ተቀብሎ አሁንም የደህንነት ካሜራዎች ላይ ምርመራውን ይቀጥላል። በካሜራ ውስጥ ወደ ጎዳናው የሚያመለክት ቪዲዮ ላይ አንድ እንግዳ በሆነ ፈጣን ፍጥነት ከዩኒቨርሲቲ የመኪና ማቆሚያ አቅራቢያ ተነስቶ በአስፓልት ውስጥ ሲሄድ ተመለከቱ። ይህ የመኪና እንቅስቃሴ ወንጀሉ በተፈጸመ እጅግ የተቀራረበ ደቂቃ ውስጥ የነበረ ነበር። መርማሪዎቹ ወደ ኋላ መለስ ብለው ሲመለከቱ ያችው መኪና በመኪና ማቆሚያ ውስጥ ቆማ እንደነበር ያረጋግጣሉ። የመኪናውን ታርጋ ለመመልከት ግን አዳጋች ስለነበር በትክክል መኪናው የማን እንደሆነ ለጊዜው ማወቅ አልቻሉም ነበር። አሁንም መለስ ብለው የካሜራ ምስሉን በሚመለከቱበት ወቅት ቀደም ሲል ባታሊያ ከሴት ጓደኛዋ ጋር በመሆን ወደ library ው ለመሄድ አሳንሰር ውስጥ ልትገባ በምትሞክርበት ሰዓት ያቺው ተመሳሳይ ነጭ መኪና ከኋላ በኩል እያለፈ ነበር። በዚህም የምርመራው ቡድን የባታሊያ ገዳይ በዚች ነጭ መኪና ውስጥ እንዳለ ከፍተኛ እምነት ያድርበታል። በዚህም አንድ ያረጋገጡት ነገር ያቺ ነጭ መኪና brand በሰዓቱ ውስን የነበረና በአብዛኛው በኪራይ የሚገኝ ነበር። በቀጥታ ያመሩትም ይህንን መኪና የሚያከራየው ድርጅት ጋር ነበር።
ከዛም ወንጀሉ በተፈጸመበት ሰሞን ድርጅቱ ለማን መኪናውን እንዳከራየ ዝርዝሮችን መመልከት ጀመሩ። በዛም አንድ ስም ነበር። ይህም ግራስመር ቤቲ ነበር። ይህ ወጣት የባታሊያ ጓደኛ ወይም የቅርብ ሰው ባይሆንም የዩኒቨርሲቲው ተማሪ ነበር። ከዛም በተጨማሪ በድርጅት ውስጥ የተገጠሙትን የ security ካሜራ ሲመለከቱ ያው ተማሪ ከሌላ ጓደኛው ጋር በመሆን ወደ ድርጅቱ ሲገባ ይታያል። አብሮት የነበረው ጓደኛው ማንነት ሲጣራ ከዚህ በፊት ብዙ የወንጀል record ያለበት ሰው ነበር። መኪናውን የተከራዩበት ወቅት ባታሊያ ከመሞቱ አንድ ቀን ቀደም ብሎ ነበር። መኪናውን ከተከራየው ግራስመር ጋር አብሮት የነበረው ቀደም ሲል የወንጀል record የተመዘገበበት ሰው ጌሪ ዶልዎል ሲሆን እሱም የሟቿ ባታሊያ የቀድሞ ፍቅረኛ ነበር። ፖሊስ ይህንን መገጣጠም ይዞ ለተጨማሪ መረጃ ወደ ባታሊያ ቤተሰቦች በማምራት ስለ ዶሊዎል መጠየቅ ጀመሩ። የባታሊያ የአክስት ልጅ ስለ ሁኔታው ስትናገር ባታሊያ ዶሊዎል ከሷ ውጭ ከሌላ ሴት ጋር ከያዘችው በኋላ ከሱ ጋር እንደማትቀጥል ነግራዋለች በማለት ትገልጻለች። በሌላ መልኩ ጉዳዩን ለማጣራት የሚሞክረው ፖሊስ በአንድ ካፍቴሪያ ውስጥ ባገኙት የደህንነት ካሜራ ቅጂ ባታሊያ ከረጅም ጊዜ የቅርብ ጓደኛዋ ጋር በመሆን ወደ ካፍቴሪያው ስትገባ ይታያል። ብዙም ሳይቆይ ዶሊወል እነሱ ወዳሉበት ወንበር መጥቶ ከባታሊያ ጓደኛ ጋር ለመጣላት ሲታገል ይታያል። ከዛም ባታሊያ መሃል ገብታ ዶሊወልን ይዛ ትወጣለች። ይህ የሆነው ባታሊያ ከመሞቷ አንድ ቀን በፊት ነበር። ፖሊስ እነዚህን መረጃ ካጠናከረ በኋላ ዶሊወልን በቁጥጥር ስር ያውለዋል። ከሱም በተጨማሪ መኪናውን የተከራየው ጓደኛውም አብሮት ለምርመራ ቀረበ። ከብዙ ጥያቄና መልሶች በኋላ ዶሊወል የባታሊያ ግድያን ያቀነባበረው ሰው እንደሆነ ያምናል። ለግድያው የሚያነሳሳው ከሌላው ሰው ጋር ስትሆን በሚያድርበት ከፍተኛ የቅናት መንፈስ እንደሆነም ገለጸ። በዚህም ምቹ ነው ብለው ባቀዱት ቀን ባታሊያን ደጋግመው ጭንቅላቷ ላይ በመውጋትና በሽጉጥ በመምታት እንደገደሏት ተናዘዘ። በዚህም ጥፋተኛ መሆኑ የተረጋገጠው ዶሊወል በእድሜ ልክ እስራት ሲቀጣ በቀጥታ በግድያው ላይ ባይሳተፍም ተባባሪ የነበረው ጓደኛው ግራስመር ቤቲ የ2 ዓመት እስራት ተፈረደበት። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።